በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። የእግዚአብሔር ሰላም ባላችሁበት ይብዛላችሁ። እንደ እግዚአብሔር ቅዱስ ፍቃድ ዛሬ የምንነጋገርበት የትምህርታችን ርዕስ ራማት ሌሂ ይሰኛል። ይህንን ኃይለ ቃል የምናገኘው በመጽሐፈ መሳፍንት ምዕራፍ 15 ቁጥር 16 ላይ ነው። ራማት ሌሂ። አስቀድመን ግን ወደ ዝርዝር ሐሳቡና መለኮታዊ ቋንቋው ትርጓሜው ከመግባታችን በፊት በዛ ዘመን የተፈጸመው የተከወነው ምንድነው የሚለውን እናያለን። አስቀድመን ስንመለከት ዘመኑ ምን ነበር ነው። ያ ዘመን ያ ጊዜ እስራኤላውያን ለእግዚአብሔር ያልተገዙበት፣ ከባዕድ አምልኮ ጋር የተጣበቁበት፣ ከገቢረ ጽድቅ ወደ ገቢረ ኃጢአት የሄዱበት፣ የእግዚአብሔር ድምፅ የተከለከለበት ወቅትና ጊዜ ነበር። አሁን በዘመናችን እንዳለው ማለት እግዚአብሔር አይሰማኝም፣ እግዚአብሔር ለጸሎቴ መልስ ዘግይቶብኛል፣ ምን ባረግ ይሻለኛል እያልን ተስፋ የቆረጥን ብዙ ሰዎች አለ። በዛ ዘመንም እንደዚህ ተስፋ ቆርጠው እስራኤላውያን ለእግዚአብሔር ያልተገዙበት ጊዜና ሰዓት ነበርና ለፊልስጤማውያን አሳልፎ ሰጥቷቸዋል። ለእግዚአብሔር ማንገዛ ከሆነ፣ እግዚአብሔር ወደኛ ሕይወት የሚመጣበትን ቀን በትዕግስት ማንጠብቅ ከሆነ እግዚአብሔር አሳልፎ ለጠላቶቻችን ይሰጠናል። ኦርቶዶክሳውያን እንድንታገስ እግዚአብሔር አምላካችን በእውነት ይርዳል። ስለዚህ በዛ ዘመን የእግዚአብሔር ድምፅ ብርቅ በሆነበት ጊዜና ሰዓት እግዚአብሔር አምላካችን ወደ አንድ ደገኛ ቤተሰብ መልአኩን ላከ ነው የሚለው። ይህ ቤተሰብ ደግነት በሌለበት፣ ጨካኞች በሰፈኑበት፣ እግዚአብሔር በማይፈራበት ወቅትና ጊዜ ላይ ለእግዚአብሔር ታምነው በሥርዓትና በሕጉ የሚመሩ ቤተሰቦች ነበሩ። እግዚአብሔር ሕዝቡ ላይ የሚከወነውን ግፍ፣ ፍልስጤማውያን በእስራኤል ላይ የሚያደርሱትን ግፍ እግዚአብሔር ይመለከት ነበር። ጊዜና ሰዓቱን መጠበቅ መታገስ ግን ያስፈልጋል። ኦርቶዶክሳውያን በጣም በሚገርማችሁ ሁኔታ ወደ ማኑሄ ቤተሰብ እግዚአብሔር መልአኩን ላከ ነው የሚል። ታሪኩን ስናነሳ የማኑሄ ሚስት መካን ነበረች። ለዘመናትም ልጅ በመፈለግ ደጅ ይጠኑ ነበር። እግዚአብሔር ባለ በዕለቱ ሰው ባለ በዓመቱ እንዲሉ ሊቃውንተ ቤተ ክርስቲያን በጊዜና በሰዓቱ መልእክተኛውን እግዚአብሔር ልኮ ሰላሙን ሊያሰፍን ወደደ ነው የሚል። ስራዋን በእርሻ ቦታ እየሰራች ባለችበት ወቅትና ጊዜ ላይ መልአኩ ቃል በቃል ያናግራት ጀመር ነው የሚል። አንተ ማንህ አለችው። እኔ የእግዚአብሔር መልአክ ነኝ። ካንቺ ማኅፀን እስራኤልን ነፃ የሚያወጣ እግዚአብሔር የመረጠው ደገኛ የሆነ ናዝራዊ የሆነ የወይን ጠጅ የማይጠጣ በራሱ ላይ ምላጭ የማያርፍ ልጅ እግዚአብሔር ይሰጥሻል ብሎ ነገራት። ይቺም ሴት መልአኩ የነገራትን ቃል ይዛ እሺ በጄ ብላ መልአኩም መልእክቱን አድርሶ ወደ መጣበት ተመለሰ። ይህንን ነገር ግን እንግዳ ነገር ስለሆነባት ለባሏ ለማኑሄ እየሮጠች እየገሰገሰች ሄደችና ባሌ ወዳጄ፣ እግዚአብሔር ለኔ አንድ ቃል በመልአኩ አማካኝነት ልኮልኛልና እባክህን ስማኝ አለችው። ምንድነው አላት። ወንድ ልጅ ትወልጃለሽ፣ እስራኤልን ነፃ የሚያወጣ ልጅ እግዚአብሔር ሰጥቶሻል ብሎኛልና ይህ ነገር እንደምንድነው ብዬ ግራ ስጋባ ነበር አለችው። እንግዲያውስ እግዚአብሔር ፍቃዱ ከሆነ ከኔና ካንቺ አብራክ እስራኤልን ነፃ የሚያወጣ ልጅ የሚሰጠን ከሆነ ድጋሚ እንጠይቅ። ማኑሄ ስለ ጉዳዩ ከእግዚአብሔር ጋር ተነጋገረ። እግዚአብሔርም የማኑሄን ጸሎት ሰማና መልአኩን ዳግም ወደዚህ ወደ ተባረከ ቤተሰብ ላከው ነው የሚለው። ማኑሄ በእርሻ ቦታው ላይ ያለ ከባለቤቱ ጋር ለሁለተኛ ጊዜ መልአኩ ተገለጠላቸው። ቀድሜ ለባለቤት የተገለጥኩት የእግዚአብሔር መልአክ እኔ ነኝ። ስለዚህ ለእግዚአብሔር የሚገዛ የተገዛ በስርዓትና በሕግ የሚሄድ ደገኛ ልጅ እግዚአብሔር ለእናንተ ሰጥቷል። እሺ በጄ እንቀበላለን የእግዚአብሔር ትእዛዝ ከሆነ፣ ግና እግዚአብሔር መስዋዕታችንን ይቀበልልን ዘንድ እባክህ መስዋዕታችንን ተቀበለን አሳርግልን አሉት። እግዚአብሔር ፈቀደላቸው። መልካሙን መስዋዕት እነዚህ ቤተሰቦች ለእግዚአብሔር ሰው፣ ጸሎታቸውንም አሳረገላቸው ነው የሚለው። ጊዜና ሰዓት የጠበቀ ክርስቲያን፣ የታገሰ ክርስቲያን፣ መካን ለሆነ ቤተሰብ እግዚአብሔር መልስ እንደሚሰጥ፣ የእኛን ጸሎት በመልአኩ አማካኝነት እንደሚያሳርግ፣ ዳግም ደግሞ ለጥያቄያችን በመልአኩ አማካኝነት እግዚአብሔር መልስ እንደሚልክ በእውነት ልንገነዘብ ይገባል። ተስፋ የቆረጣችሁ እህቶች፣ ግራ የገባችሁ ወንድሞች፣ መቼ ነው እግዚአብሔር ለኔ የልቦናዬን መሻት የሚፈጽምልን? እንደ ወንድሞቼ እንደ እህቶቼ እንደማውቃቸው ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች መቼ ነው እግዚአብሔር የሚጎበኘኝ? የጤናዬ ጉዳይ፣ የስራዬ ጉዳይ፣ የቤተሰቦቼ ጉዳይ፣ የሀገሬ ጉዳይ እንዴት ነው የሚፈጸመው እያልን የምንጨነቅ በሀገር ውስጥም ከሀገር ውጪ ያለን እግዚአብሔር መፍትሄ ነው። ጸሎታችን ደግሞ መልስ ያመጣል። ለዚህ ቤተሰብ እግዚአብሔር መልስ ሰጠ ነው የሚለው። ለኔም ለናንተም ብሎም ደግሞ ለታመመችና ለተጨቆነችው መከራ ውስጥ ላለች፣ ስደት ውስጥ ላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ ይሰጥልን ዘንድ፣ ለኢትዮጵያ እውነተኛውን ጊዜ ያመጣላት ዘንድ ልክ እንደዚህ ቤተሰብ እግዚአብሔር ቅዱስ ፍቃዱ ይሁንልን። ይህንን አደረገ መልአኩ፣ መስዋዕታቸውን ተቀበለ፣ ወደ መጣበትም ተመለሰ ነው የሚል። ጊዜና ሰዓቱ ደረሰ። ይሄ ታላቅ የሆነ ነፃ ውጪው ሶምሶን ተወለደ ነው የሚለው። የእግዚአብሔርም ኃይል በራሱ ላይ ስለነበረ ጥቂት በጥቂትም ከፍ እያለ አደገ ነው የሚለው። ኦርቶዶክሳውያን ይገርማችኋል፣ ሶምሶን ማለት ፀሐይ ማለት ነው። አያችሁ፣ እኛ ስንጠብቅ፣ እኛ ስንታገስ፣ እኛ እግዚአብሔር ያለው ቀን ይምጣ ብለን በትዕግስት እግዚአብሔርን ስንጠብቅ የማይከወን የማይፈጸም አንዳችም ነገር የለም። ሶምሶን እንዲመጣ እስራኤል መታገስ ነበረበት። እግዚአብሔር እንዲመጣ ከባዕድ አምልኮ ወጥተው ወደ ጽድቅ መንገድ መምጣት ነበረባቸው። ከዓለማዊነት መውጣት ነበረባቸው። እስራኤልን ነፃ ያወጣ ዘንድ የተፈቀደለት የተመረጠው ከእናቱ ማኅፀን ለአገልግሎት አንድም ደግሞ ለሹመት ሕዝቡን ያስተዳድር ይገዛ ዘንድ የተመረጠው ሶምሶን ነው። ምን አይነት መታደል ነው! አሁንም በዚህ ዘመን ለገንዘብ፣ ለስልጣን፣ በብሔር፣ በቋንቋ፣ በዘር በሚጠፋ ነገር ብዙ ነገር የቀላቀልን ሰዎች አለን። ስልጣናችንን፣ መንፈሳዊ አገልግሎታችን፣ የተመረጠውን አገልግሎት በዘር፣ በቋንቋ፣ በብሔር፣ በነገድ፣ በስልጣን፣ በገንዘብ የቀየጥንና የለወስን ብዙዎች ነን። እባካችሁ የተመረጠ አገልግሎታችን ኪዳኑ፣ ሰዓታቱ፣ ማህሌቱ፣ ቅዳሴው፣ የሰርክ ጉባኤው ቅድመ እግዚአብሔር ደርሶ ለኢትዮጵያ ምሕረትን ይቅርታን ይዞ እንዲመጣ ከኔና ከናንተ የሚጠበቅ ነገር አለ። መመረጥ ያስፈልጋል። የተመረጥን ደግሞ የተመረጠውንና የተቀደሰውን አገልግሎት ለእግዚአብሔር ልንሰጥ ያስፈልጋል። ይህንን ነው የሚያስተምረን ሶምሶን። እግዚአብሔር ይህንን እንድናደርግ ይፈቅድልን ዘንድ ቅዱስ ፍቃዱ ይሁንልን። አደገ ነው የሚለው። ከዛ በኋላ ይገርማችኋል፣ በኤሽታኦል ሸለቆ እግዚአብሔር ከእርሱ ጋር ስለነበረ በድፍረት በኃይል በብርታት ወደ ፍልስጤማውያን መንደር ገባ ነው የሚለው። እግዚአብሔር ወደ ኢትዮጵያ ይገባልን ዘንድ ወደ ታመሙት ኢትዮጵያውያን፣ ወደ እኔና ወደ እናንተ ልቦና ተስፋ ለቆረጥን፣ ተስፋችን ለጨለመብን፣ ግራ ለገባን፣ መቼ ይሆን የኔ መጎብኛ እያልን በተስፋችን ለተሟጠጠ ለኔና ለእናንተ እግዚአብሔር ይገባ ዘንድ ቅዱስ ፍቃዱ ይሁንልን። የታገሰ ክርስቲያን ሕይወቱ የውሃ ዳር እንዳለች ችግኝ ነው፣ ይለመልማል። እባካችሁ እንታገስ ክርስቲያኖች። እስራኤላውያን ታገሱ። በጊዜና በሰዓቱ ደገኛ የሆነውን የእግዚአብሔርን ሰው ነፃ አውጪውን መልአኩን ልኮ ለእስራኤላውያን ላከላቸው። በዛ ዘመን በመስፍን ነበር፣ በገዢዎች ነበር የሚተዳደሩት እስራኤላውያን። መከራ በዝቶባቸዋል። በዘመኑ የነበሩት እግዚአብሔርን የማያውቁ ብዙ ባለስልጣናት፣ ብዙ ባለጊዜዎች ነበሩ። በኑሯቸው በመውጣት በመግባታቸው ያስጨንቋቸውና ያስጠብቧቸው ነበር። ግና እግዚአብሔር የወጠነውና የቆረጠው ጊዜ ሲመጣ ማን እግዚአብሔርን መቋቋም ይችላል? ሶምሶን ገባ ነው የሚል። ግርማው የሚያስፈራ፣ ጩኸቱ እንስሳቶች ሲሰሙ ግራ የሚጋቡት፣ በእውነት የሚያሸንፈን መጣ ብለው መግቢያና መውጫ የሚያጡለት ያ ሰውም እንስሳትም የሚፈሩት አንበሳ ወደ ሶምሶን መጣ። ከሶምሶን ጋር ግን እግዚአብሔር ስለነበረ በጡጫ ብሎ ገደለው ነው የሚለው። ይሄ ብቻ አይደለም እግዚአብሔር ያደረገለት፣ ከአንበሳው አፍ ማር እየቆረጠ እንዲበላም አድርጎታል። አያችሁ ክርስቲያኖች፣ ለኛ ትልቅ ሆኖ መውጣት የማንችለው ተራራ፣ መግፋት የማንችለው ዳገት ቢገጥመንም ከእግዚአብሔር ጋር ከሆንን በጊዜና በሰዓቱ እንደሚስተካከል ይሄ መለኮታዊ ቋንቋና ትምህርት ለኔና ለናንተ እጅግ በጣም አስተማሪ ነው። የሚያስፈራን ምንድን? የሚያስጨንቀን ምንድን? የኑሮ ውድነቱ ነው። አሁን ያሉት እግዚአብሔር በስልጣን ላይ የሾማቸው ናቸው። ምንድነው የሚያስፈራ? ምንድነው? የቤተሰባችን ጉዳይ ነው? የጤንነት ጉዳይ ነው? ከሀገር የመውጣት ጉዳይ ነው? ምንድነው ያስጨነቀን ያስጠበበን? ክርስቲያኖች፣ እግዚአብሔር ለነገሮች ሁሉ መፍትሄ እንዳለው እንደ አንበሳ የሚያስፈራ ድምፁ፣ ግርማ ሞገሱ ችግር ወደኛ ሊመጣ ይችላል። ለዚህ ነው በትንቢተ ዕንባቆም ምዕራፍ 1 እና ምዕራፍ 2 በመጠበቂያዬ ቁጭ ብዬ እጠብቅሃለሁ፣ ለጸሎቴ መልስ ማትሰጠኝ ለምንድን ነው? ግፈኞች የበዙት ለምንድን ነው? አንተን የማይፈሩ የበዙት ለምንድን ነው? ቤተ ክርስቲያን ስትቃጠል፣ ካህናት በእውነት እንደ በግ በቤተ መቅደሱ ሲታረዱ፣ ጣዖት አምልኮ ሲንሰራፋ፣ ዓለማዊነት ሲበዛ፣ ቤተ መቅደስን ማትጠብቀው ልጆችን ማትታደገው እግዚአብሔር ለምንድን ነው እያለ በትንቢተ ዕንባቆም ላይ ዕንባቆም በዘመኑ ስለነበረው ችግርና ሰቆቃ አብዝቶ ጮኋል፣ እግዚአብሔርንም ለምኗል። ለዚህም መልሱን ሰጥቶታል። ከሶምሶን ጋር የነበረ እግዚአብሔር ከኛም ጋር ከኢትዮጵያም ጋር ይሆንልን ዘንድ ቅዱስ ፍቃዱ ይሁንልን። ይሄ ብቻ አይደለም። ሶምሶን ፊልስጤማውያን እስራኤልን በጣም ሲያስጨንቁ መከራ ሲያበዙባቸው ስለነበረ በጣም በሚገርማችሁና በሚደንቃችሁ 300 ቀበሮዎችን እንዲታዘዙለት እግዚአብሔር ፈቅዶለታል። ለሰዎች የማይታዘዙ እንስሳቶች በስራችንና በጥፋታችን ምክንያት ለእኔና ለእናንተ ይገዙ የነበሩት እንስሳቶች ባልተገዙበት ዘመን ከእግዚአብሔር ጋር ከሆንን በሕግና በስርዓቱ የምንሄድ የምንጓዝ ከሆነ ግን እነዚህ እንስሳቶች ለእኔም ለእናንተም ይገዛሉ። አዘዛቸው ነው የሚለው። ፍልስጤማውያን ባለጡንቸኞች ነን፣ ማንም አይችለንም፣ ማን ያንበረክከናል፣ እንደፈለጉ ሕግና ስርዓትን የሚለዋውጡ ነበሩ በወቅቱ። ይሄ ታላቁን ግን መስፍን ላከባቸው ነው የሚለው። 300 ቀበሮችን በጣም በሚገርም በሚደንቅ ሁኔታ እግዚአብሔር ስለወደደና ስለፈቀደ ጥንድ ጥንድ እያደረገ ችቦ እያሰረባቸው ጅራታቸው ላይ ወደ ፍልስጤማውያን እርሻ ላካቸው ነው የሚለው። የፍልስጤማውያንን እርሻ አጠፋባቸው ነው የሚለው። ይሄ ማን ነው ልንቋቋመው ያልቻልነው እየተገዳደረን ያለው ይህ ሰው ማን ነው አሉ። ፍልስጤማውያን ደነገጡ። እንዴ ለዘመናት መከራ እያበዛንባቸው በእኛ ሕግና ስርዓት ሲሄዱ የነበሩ እስራኤላውያን ማን መጥቶ ነው ነፃ ሊያወጣቸው የወደደው? ከኛ ውጪ ማን አለ? እኛ ባለ ጊዜዎች ነን፣ እኛ ባለ ቋንቋዎች ነን፣ እኛ ሁሉም ማድረግ እንችላለን። እንዴ ይሄ ሰው ማን ነው አሉ። አያችሁ፣ ለእናንተ የቆፈሩት ጉድጓድ እጥፍ ድርብ ሆኖ ወደ እነሱ ይመለሳል። የእናንተን በእውነት መሻሻልና እድገት የማይፈልጉ ሰዎች ላይ እግዚአብሔር በትሩን ያነሳል፣ አሳልፎም ይሰጣል። እባካችሁ እንድንታገስ ደጋግመን እንላለን፣ እንናገራለን። ከእግዚአብሔር ጋር ብንሆን ይሻላል። መዝሙረኛው ቅዱስ ዳዊት የተናገረው ይሄን፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ አሁንስ ተስፋዬ ማን ነው እያለ የተናገረው እርሱ ነው። ተስፋችን እግዚአብሔር ነው። ስለዚህ ፍልስጤማውያን ደነገጡ። ኦርቶዶክሳውያን መግቢያ መውጫ አጣ። በወቅቱ በኤሽታኦል ሸለቆ እግዚአብሔር ይህ ሳምሶምን ፀሐይ የተባለውን ነፃ አውጪውን ገዢውን እውነተኛውን መሪ ሰጥቷቸው ስለነበረ በነፃነት ኖረዋል። የሚደንቅ ነው። ከእግዚአብሔር ጋር ከሆንን እውነተኛ የሆኑ መሪዎችን እግዚአብሔር ይሰጠን። እስቲ ራሳችንን እንመርምር። ለልጆቻችን ምን እያወረስናቸው? ለልጆቻችን እያሳየናቸው ያለነው ምንድን? ምንስ ነው እየመከርናቸው ያለነው? ኦርቶዶክሳውያን መዳን እንፈልጋለን፣ ነፃ አውጪ እንፈልጋለን፣ የሚያሻግረን እንፈልጋለን። ከችግሮቻችን ካለብን ተደራራቢ የሆኑ እንቆቅልሾች መፍትሄ የሚሰጠን እንፈልጋለን። ግና ግን እኔና እናንተ ከእግዚአብሔር ጋር አይደለን፣ ርቀናል ከእግዚአብሔር። 100 ሜትር ይራቃል፣ 10 ኪሎ ሜትር ይራቃል፣ 42 ኪሎ ሜትር ይራቃል። አሁንማ በጣም በሚያሳዝንና በሚያስደነግጥ ሁኔታ ዓለማዊነት ተንሰራፍቷል። ሴኩላሪዝምን እንደ ጀብድ የሚናገሩ፣ እናትን አባትን አለማክበርን፣ ለቤተ ክርስቲያን አባቶች አለመታዘዝን፣ የአባቶቻችንን ቃል አለመስማት፣ ቅዳሴው ምንድን? ሰዓታቱ ምንድን? ማህሌቱ ምንድን? መጸወትኩኝ አልመጸወትኩኝ፣ አስቀደስኩ አላስቀደስኩኝ የሚል ትውልድ፣ ተስፋ የቆረጠ ትውልድ የመጣው ለምንድን ነው? እንደ ሶምሶን እኮ በጸሎት ጠይቀን ስለማናውቅ ነው። እንደ ሶምሶን ቤተሰቦች በኤሽታኦል ሸለቆ ሆኖ ከእግዚአብሔር ጋር ይነጋገር ነበር። በዚህን ሰዓት ፍልስጤማውያን የሶምሶምን መግቢያና መውጫ ይዘው ሊገሉ መጥተዋል። ፍልስጤማውያን ወየውልህ አሉት እስራኤላውያን። ፍልስጤማውያን መጥተዋል። አዎ፣ ከሰገነቱ ላይ ወርዶ በአራቱም ማዕዘን የነበሩትን በሮች እየነቀለ ብዙዎችን ገደለ ነው የሚል። ለእግዚአብሔር እምቢ የሚሉትን እግዚአብሔር ይመታል። እናውቃለን በታሪክ እኮ ወደ ኋላ ታሪክ መዘን ስንመለከት ፈርዖንን በኤርትራ ባህር ታሪክ ያደረገው እኮ እግዚአብሔር ነው። እባካችሁ ባላችሁ ነገር አትታበዩ። እባካችሁ አትመጻደቁ በነገዳችሁ። እባካችሁ ባለነገዶች ነን አትበሉ። ባለ ቋንቋ ነን አትበሉ። እግዚአብሔር ስለ ቋንቋ፣ እግዚአብሔር ስለ ብሔር፣ እግዚአብሔር ስለ ነገድ በቀራንዮ እኮ አልተሰቀለም። ይሄ ከየት ያመጣነው ነው? ወደ ልቦናችን እግዚአብሔር አምላካችን እኔንም እናንተንም ይመልሰን ዘንድ ቅዱስና መልካም ፍቃዱ ይሁንልን። ከሰገነቱ ወረደ፣ እያንዳንዱን በር እየነቀለ ጠላቶቹን ገደለ ነው የሚለው። ከበውትም ስለነበር ብቻውን ነው ሶምሶን። በጣም በሚያሳዝን በሚደንቅ ሁኔታ ጠላቶቹን ድል እንዲያደርግ ምንም የጦር ሰራዊት አላሰለፍም። ምንም የያዘው መሳሪያ የለም። አንዲት የአህያ መንጋጋ ተመለከተ ነው የሚለው። እግዚአብሔር የሚደንቀን ከእግዚአብሔር ጋር ከሆናችሁ የማትወጡት ዳገት የማትሻገሩት መሰናክልና ድልድይ የለም። ያቺን የአህያ መንጋጋ ይዞ በአህያ መንጋጋ ሺህ ገደለ። ሶምሶን ፀሐይ የተባለው ከእናቱ ማኅፀን የተመረጠው ሶምሶን አይገርማችሁም? በአህያ መንጋጋ እንዴት ይሆናል? እንዴት ይሳካል? ብዙዎቻችን እንወጣለን እንወርዳለን። ብዙ አይነት የዕለት ጉርስ የዓመት ልብስ ለማግኘት ብዙ አይነት በዓለም ላይ ያሉትን የሥራ አይነቶች ያልነካካን ያልወጣን ያልወረድን የለን። ግና መባረክ የለም፣ ግና ረድኤት የለም። ለምን? ከእግዚአብሔር ጋር አይደለን። እግዚአብሔርን በጸሎት አንጠይቅም። እንደ ማኑሄና እንደ ሚስቱ ልንጠይቅ ይገባል። እግዚአብሔር ሆይ ስራዬን ባርክልኝ፣ እግዚአብሔር ሆይ ትዳሬን ባርክልኝ፣ እግዚአብሔር ሆይ ልጆቼን ባርክልኝ፣ ለነገ ለቤተ ክርስቲያንና ለሀገር የሚጠቅሙ እንዲሆኑት የሚሆኑት ስናስባርካቸውና ስንጸልይ ብቻ ነው። በአህያ መንጋጋ ሺውን ገደለ። ሶምሶን በእስራኤላውያን ላይ አንቱታንና ከበሬታን አገኘ። እግዚአብሔር ፍልስጤማውያንን ተበቀለላቸው። አያችሁ፣ ጠላታችንን የሚበቀል እግዚአብሔር ነው። ግፈኞችን የሚበቀል እግዚአብሔር ነው። ደም አፍሳሾችን የሚበቀልልን እግዚአብሔር ነው። ስለዚህ የሚበቀል እግዚአብሔር ነውና አሳልፈን ለእግዚአብሔር እንስጥ። በአህያ መንጋጋ ሺውን ከገደለ በኋላ ሶምሶን ተጠማሁ አለ። ለነዚህ ለቆላፋዎች፣ ለነዚህ ላልተገዘሩት አሳልፈህ ትሰጠኛለህን? እኔ ደክሜያለሁና እባክህን አበርታኝ አለ። ሺውን ባንተ ገድያለሁ፣ ግና በውሃ ጥም ልሞት ነው። ያንተ እርዳታ ትላንት ከኔ ጋር ነበረ፣ አሁንም ያስፈልገኛል ብሎ ወደ እግዚአብሔር ጸለየ። ከአህያ መንጋጋ ታሪክን ወደ ኋላ መዘን ስንመለከት እስራኤላውያን 40 ሌሊትና 40 መዓልት ከሰማይ መና እያዘነመ አንድም ደግሞ ከአለት ላይ ውሃ እያፈለቀ እግዚአብሔር እስራኤላውያንን አረስርሷቸዋል። ዛሬስ መረስረስ እንፈልጋለን? ዛሬስ መጥገብ እንፈልጋለን? ዛሬስ እንዳይበርደን እንፈልጋለን? አዎ እንፈልጋለን። የሁላችንም ጥያቄ ግን ከእግዚአብሔር ጋር እንሁን። ለእግዚአብሔር ነገሮቻችን አሳልፈን እንስጥ። ተጠማው ሲል እግዚአብሔር የሚሳነው ነገር የለም። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ መመልከት ይቻላል። ኦርቶዶክሳውያን ለእግዚአብሔር የሚሳነው ነገር የለም ነው የሚል። ለማን? ለእግዚአብሔር። እግዚአብሔር አይሳነው። ከአለት ላይ ውሃ ያፈለቀ እግዚአብሔር ከአህያ መንጋጋ ላይ ውሃ አፈለቀ። አትገረምም? አትደነቅም? እጅህን በአፍ ላይ ጭነህ እንድትመሰክርለት ያደርግሃል እግዚአብሔር። አይተናል። በብሉይ ኪዳንም በአዲስ ኪዳንም ታሪካቸው የተገለበጠ፣ እንቆቅልሻቸው የተፈታላቸው፣ እግዚአብሔር ጥያቄያቸውን የሰማላቸው። ከአህያ መንጋጋ ውሃ ፈለቀ፣ ሶምሶን ጠጣና ረካ ነው የሚል። እርካታችን እግዚአብሔር ነው። እረፍታችን እግዚአብሔር ነው። ብንወጣም ብንመለስ ከእግዚአብሔር ጋር ነው። ንግዳችን ብናተርፍ ከእግዚአብሔር ጋር ነው።
ትዳር መስርተን ደገኛ ልጆች ቢሰጠን ከእግዚአብሔር ነው። ከእግዚአብሔር ጋር ስንሆን የማንችለው ነገር የለም። እንዴት አትሉ? ሶምሶን ከእግዚአብሔር ጋር ስለነበረ አስፈሪውን የእንስሳቶች ሁሉ አለቃ የሆነውን አንበሳውን ገደለ። ይሄ ብቻ አይደለም፣ 300 ነብሮች ለእርሱ ታዘዙለት፣ ተገዙለት። ይሄ ብቻ አይደለም፣ በአህያ መንጋጋ 1000 ገደለ። በአህያ መንጋጋ 1000 ገሎ ብቻ እግዚአብሔር ዝም አላለም። ከአህያ መንጋጋው ላይ ውሃ አፈለቀለትና ረካ ነው የሚለው። እህቴ ሆይ አልገፋ ያለሽ ተራራ፣ ግራ የገባሽ ነገር፣ ወንድሜ ሆይ ለኔ ከብዶኛል፣ አልቻልኩም፣ አሁንስ በቃኝ የምትለው ህመሜ በርትቶብኛል። ለምንድን ነው? በስቃይ ላይ ስቃይ፣ በመከራ ላይ መከራ፣ በመገፋት ላይ መገፋት፣ በረሃብ ላይ መታረዝ፣ በረሃብ ላይ መጠማት ለምን ይሆንብኛል በእኔ ሕይወት? እግዚአብሔር ጸሎቴን አይሰማም፣ እግዚአብሔር እንቆቅልሼን አይመልስምን? በቃ እግዚአብሔር የለም፣ ስለዚህ በሞት ወደዛኛው ዓለም ልቀላቀል የምትሉ የምንል ብንተው ይሻላል። በሰማይም በምድርም ስለማናተርፍበት ኦርቶዶክሳውያን የሚያረካ እግዚአብሔር ነው፣ የሚያጠግብ እግዚአብሔር። ሶምሶን ረካ፣ ጠላቶቹን ድል አደረገ። አሁንም ወዴትም አልሄድም፣ መቀናጀቴ ድል ማድረጌ ካንተ ጋር ነውና አመሰግንሃለሁ እያለ ወደ ኤሽታኦል ሸለቆ ገባ ነው የሚል። እግዚአብሔርን አመሰገነ። ለተደረገልን ለሆነልን ነገር ልናመሰግነው ይገባል። በዚህ ሁሉ ሂደት ውስጥ ግን 1000ውን በአህያ መንጋጋ ከገደለ በኋላ ምን እንዳለ ታውቃላችሁ ኦርቶዶክሳውያን? ራማት ሌሂ አለ። ራማት ሌሂ ማለት የእግዚአብሔር ኃይል ማለት ነው። የእግዚአብሔር ኃይል ያስፈልገናል አያስፈልገን? ምንም ጥያቄ የለውም። አዎ ያስፈልገናል። ከእግዚአብሔር ጋር የተመረጥን ልንሆን ይገባል። ከእግዚአብሔር ጋር አገልግሎታችን የሰመረ መሆን አለበት። እግዚአብሔር መፍቀድ አለበት። አገልግሎታችን ሰምሮ ለብዙዎች ረድኤት በረከት እንዲሆን ራማት ሌሂ ብለን እግዚአብሔርን እንድናመሰግን የእግዚአብሔር ኃይል ለእኔና ለእናንተ ያስፈልገናል። ለተቸገረችው ኢትዮጵያ፣ በቤተ ክህነቱም በቤተ መንግስቱም ለታመመችው ኢትዮጵያ፣ ወንድም ወንድሙ ላይ በሚጨክንበት፣ እናት ልጇን አባት ልጁን አሳልፎ በሚሰጣጥበት፣ ጓደኛ በእውነት በጓደኛው በባልደረባው ላይ በሚጨክንበት፣ ሚስት በባሏ ላይ ባል በሚስት ላይ በሚጨክንበት በዚህ ዘመን ላይ፣ ፍቅር በቀዘቀዘችበት በዚህ ዘመን ላይ፣ ደም አፍሳሾች በበዙበት፣ እግዚአብሔርን የማይፈሩ ሰውን የማያፍሩ ፍርድ የለም ብለው በድፍረት ቤተ ክርስቲያንን የሚያሳድዱ በበዙበት በዚህ ዘመን እንደ ሶምሶን ራማት ለሂ የእግዚአብሔር ኃይል ብለን እንድንናገር ያስፈልግ። ኃይላችን እሱ ነው። ነፃ የሚያወጣን እሱ ነው። እውነተኛ መሪ የሚልክልን እሱ ነው። ስለዚህ ይህንን እንፈልጋለን። እንዲሰባጠርልንና እንዲመጣ ግን ከእግዚአብሔር ጋር መሆን አለብን። አሁን የእግዚአብሔርን ኃይል የማይፈልግ ማን? ሁሉም አለው አለው በሚልበት፣ ሁሉም በሚገፋፋበት በዚህ ሰዓት፣ አንዱ አንዱን በሚናጠቅበት፣ የሌላው መራብ፣ የሌላው መጠማት፣ የሌላው መቸገር፣ የሌላው መሰደድ ህመሙ የማይገባው ችግሩ እህ ብሎ የማይሰማ ሰው በበዛበት በዚህ ዘመን ራማት ሌሂ ብሎ የእግዚአብሔርን ድምፅ የማይፈልግ ማን ነው? የእግዚአብሔርን ኃይል የማይፈልግ ማን ነው? እያየን አይደል እንዴ? እየተመለከትን አይደል እንዴ? ትውልዱ ወዴት ነው እየሮጠ ያለ? ትውልዱ ወዴት ነው እየገሰገሰ ያለ? ትውልዱ ምን ፍለጋ ነው ከቤተ እግዚአብሔር የሚርቀው? በድቃቂ ሳንቲም በእላቂ ጨርቅ አይደል እንዴ ሃይማኖትን እየጣለ፣ ገንዘብን እያፈቀረ፣ ስልጣንን እያፈቀረ፣ የእግዚአብሔር ትእዛዛት እየተናዱ እውነት የሚናገሩ የሚመስሉ ኃይሉን ግን ክደዋል ብሎ ቅዱስ ጳውሎስ እንዳስቀመጠው ኃይሉን የካዱ ብዙዎች ናቸው። ኃይሉን እንዳንክድ እግዚአብሔር ይረዳን ዘንድ ቅዱስና መልካም ፍቃዱ ይሁንልን። አሁንም ለታመመችው ለኢትዮጵያ፣ ለታመምነው ለኛ፣ በየልቦናችን ውስጥ ለተሰገሰገው ለእያንዳንዱ ችግራችን የእግዚአብሔር ኃይል ያስፈልገናልና እግዚአብሔር ኃይሉን ይሰጠን ዘንድ ቅዱስ ፍቃዱ ይሆናል። ራማት ላይ ብሎ አመሰገነ። እስራኤላውያንም ነፃ ወጡ። ደስ የሚል ዘመንን ከሶምሶን ጋር አሳለፉ። ግና ፍልስጤማውያን አልተኙለትም ነበር። ወደማይገባ ቦታ ሶምሶን ወረደ ነው የሚል። ደሊላ የምትባልም ሴት የፍልስጤማውያን ሰው የሆነች ተዋወቀ ነው የሚል። ከዛ በኋላ አገባትና አብረው መኖር ጀመሩ ነው የሚል። በቋንቋ ያውቃት፣ በነገድ አያውቃት፣ በባህል አይተዋወቅም። የሀገር አንድነት የላቸው። የእግዚአብሔር ጠላት ባዕድ አምላኪ ነች ደሊላ። ከእርሷ ጋር ቁርኝነትን አደረገ። ኧረ እባክህ ተው ሶምሶን፣ ትላንትና ድል ያቀናጀ በመከራ የተራዳ እስራኤልን ነፃ እንድታወጣ ከእናት ማኅፀን የመረጠ እንዲሁም ደግሞ ቀድሶ ሕዝቡን ነፃ እንድታወጣ በሰገነቱ ላይ ቅባ መንግስቱን ቀብቶ የሾመን እግዚአብሔር አትርሳ ተባለ። አይ እኔ ነው ማውቀዋል። አሁንም በዘመናችን አንቺም በሃይማኖትሽ እኔም በሃይማኖት፣ ፕሮቴስታንት ብትሆን፣ ካቶሊክ ብትሆን፣ Jehovah Witness ብትሆን፣ ባዕድ አምላኪ ብትሆን ምን ችግር አለው? ዋናው ፍቅር ነው የምትሉ፣ ከእግዚአብሔር አንድነትና ኅብረት የሚነጣጥል ነገር ካለ ጸንተ ብትጠብቅና በጸሎት ከእግዚአብሔር ጋር ብትነጋገር ይሻላል። ሶምሶን ወረደ ከክብሩ። ከክብራችን እንዳንወርድ እግዚአብሔር ይጠብቀን። በእውነት ከልዕልናችን ዝቅ እንዳንል እግዚአብሔር ምሕረቱንና ይቅርታውን ለእኔና ለእናንተ ይሰጠን ዘንድ ቅዱስና መልካም ፈቃዱ ይሁንልን። ወረደ ሶምሶን፣ ደሊላን ተዋወቃት። ከፍልስጤማውያን ጋር ተሻረከችና ምንድነው የሆነው ነገር? ምንድነው የተፈጠረው ነገር? ይሄንን ሰውዬ እኮ አልቻልነው። አንድ ስንነው በሁለት ይበረታል፣ ሁለት ስንነው በአራት እየበረታ ትውልዳችንን አስጨነቀብናል። የእግዚአብሔር ሰው እንደሆነ ያውቃል። ከዛ ዘዴ መዘየድ ጀመሩ። ከደሊላ ጋር ማውጋት ጀመሩ። ደሊላ ሆይ ሶምሶም ኃይሉ የቱ ጋር እንደሆነ በእኛ ቁጥጥር ስር እንዲውል እባክሽ የአንቺ እርዳታ ያስፈልገናል። የሀገራችን የወንዛችን ዘር አይደለሽምን? እንዴት ከእስራኤላውያን ጋር ተባብረሽ እኛን ድል ታደርጊናለሽ? አሉ። አያችሁ፣ ዛሬም ወንድማችሁ፣ የሥራ ባልደረባችሁ በቤተ ሃይማኖቱም ይሁን በዓለሙ እንቅስቃሴ ውስጥ ለጓደኞቻችሁ ጉድጓድ የምትቆፍሩ፣ ጓደኛችሁ ከስልጣን፣ ከሥራ እድገት፣ ከደሞዝ ዝቅ እንዲል የምትሰሩ፣ ወገኖች እንዲፈናቀሉ የምትደክሙ፣ እናቶች እንባ እንዲያነቡ የምትደክሙ፣ እየተመሳጠራችሁ ያልተገባ ሥራ የምትሰሩ በዘመኑ ራሳችሁን ታውቃላችሁና እግዚአብሔር ይሄንን ሥራ ይጸየፈዋል። ደሊላና ፍልስጤማውያን ተማከሩ። ሶምሶን አያውቅም ይሄን። በብዙ ትዘበዝበው ነበር። ሶምሶም ሆይ፣ ሶምሶም ሆይ ኃይልህ ወዴት ነው? እኔን አትወደኝም ማለት ነው? ለምንድን ነው ኃይልህ የቱ ጋር እንዳለ የማትነግረኝ? እያለች ትዘበዝበው ነበር። ዛሬም የሚዘበዝቡን ብዙ ናቸው። ክርስትናው ምን አደረገልሽ? ቤተ ክርስቲያን መሳለም ምን አደረገልሽ? ማስቀደስ፣ መጾም ምን በሕይወት ጠብ የሚል ነገር አመጣል? ቅዱሳን መካናትን፣ የንስሐ አባት መያዝን፣ ከምስጢራት መሳተፍን፣ ዕለት ዕለት ቤተ ክርስቲያን መጎብኘትህ ምን አተረፈልህ የሚሉ ብዙዎች ናቸው። እናውቃለን። በሚታይ አገልግሎት የማይታይ ጸጋ በረከት እኛ የምናውቀው እኛ የምንፈልገው ምድራዊ ቤት፣ ምድራዊ መኪና፣ ምድራዊ ቁሳቁሶች ነው። እግዚአብሔር ግን በዓይን ያልታየ በጆሮ ያልተሰማ ጸጋ በረከት ነው የሚሰጠን። ስሙ የተመሰገነ። እንድንታገስ እግዚአብሔር ይርዳ። የሚዘበዝቡ አሉ። ከሃይማኖት እንድትወጣ፣ ራስህን መርዝ እንድትበጠብጥ፣ ገመድ አንገት ላይ እንዲገባ፣ እነዚህ ሁሉ ለጠላት ለዳቢሎስ ይሁኑ። እባካችሁን በታላላቅ መስሪያ ቤት ላይ ስልጣን ተሰጥቷችሁ ሕዝቡን እንድታስተዳድሩ እግዚአብሔር ኃላፊነት የሰጣችሁ ሰዎች በቤተ ክህነቱም በቤተ መንግስቱ እግዚአብሔር ለሁላችንም ማስተዋሉን እንዲሰጠን ቅዱስ ፍቃዱ ይሁንልን። አትሻረኩ ከጠላት ጋር፣ ከውሸት ጋር አትተባበሩ፣ ከአስመሳዮች ጋር አትተባበሩ፣ ከደሊላ ጋር አትደራደሩ፣ አትማማሉ። ሀገርን ቆርሶ ለመሸጥ፣ ሀገርን ለመበዝበዝ እንዴት ሰው ከራሱ ሰውነት ላይ ስጋ ተቆርሶ ለሌላ እንዲሆን ይደራደራል? እባካችሁ እግዚአብሔር ያያል ይመለከታልና ከዚህ ግብራችን እንድንወጣ እግዚአብሔር ይርዳ። ያንዳችንን ሕመም ያንዳችንን መገፋት አንዳችን ሰምተን አብረን እንድንሻገር እግዚአብሔር ይርዳ። ደሊላ ጋር ተመሳጠሩ። ሶምሶምን ዘበዘበችው። በእንደዚህ በገመድ ብታስሪ፣ አንደኛ ደግሞ ወደ ኋላ አድርገሽ ብታስሪ፣ ከወገቤ ጋር ጥፍር አድርገሽ ብታስሪኝ እያለ ከአንድም ሶስት ጊዜ ሞከረች፣ አልሆንም። በቃ ሶምሶን አትወደኝም ማለትን። የሴቶች እንባ ከባድ ነው። ስቅስቅ ብላ አለቀሰችበት። ከምታለቅሺማ ብሎ ኃይሉ የቱ ጋር እንዳለ ነገራት ነው የሚል። በሰባት ጉንጉን የተሰራ ነበር ሶምሶን። ጸጉሩ ወገቡ ላይ ነበር። በደረቅ ምላጭ ብትላጭኝ ኃይሌ ይደክማል፣ ኃይሌ ያለው ጸጉሬ ላይ ነው አለ። የወይን ጠጅ እንዳይጠጣ መልአኩ ተናግሮ ነበር። አብዝቶ የወይን ጠጅ ስለጠጣ ራሱን ስቶ ተኝቶ በነበረበት ሰዓት ላይ በገመድ አስራ ጸጉሩን ላጨችው ነው የሚል። ከዛ ሶምሶን ሆይ ሶምሶን ሆይ ፍልስጤማውያን መጡልህ አለችው። ያሳዝናል። ሲነሳ ነገሩ ተገልብጧል። ኃይሉ የለም። እግዚአብሔር ከእርሱ ርቋል። ትላንት አንበሳ በጡጫ የገደለው፣ 300 ቀበሮች የታዘዙለት፣ በአህያ መንጋጋ ሺህ የገደለው ሶምሶን፣ ማንም የማይገዳደረው፣ በፊቱ ማንም መቆም የማይችለው ሳምሶን አሁን ብቻውን ቀረ። ፍልስጤማውያን ይዘውት ሄዱ። ዓይኑንም በእውነት አወጡት ነው የሚል። አይነ ስውር አደረጉት፣ ወፍጮ ፈጪ አደረጉት፣ በበዓላቸው መካከልም በእውነት አቆሙት ነው የሚለው። አሳዝና ያ የተከበረ ሰው ዛሬም ከማንነታችን እንድንወርድ ያንተ ቅድስና የቱጋ ነው? ያንተ ክብር የቱጋ ነው? የድንግል ማርያም ፍቅር የቱጋ ነው? ቤተ ክርስቲያን የምትመላለስበት፣ ለጸሎት የተጋህበት፣ በእምነቱ በጸበሉ የተፈወስክበት ቦታ የቱጋ ነው ሚስጥሩ ብለው የሚዘበዝቡ ሰዎች አሉ። የጭቃ ውስጥ እሾሆች አሉ። የስኳር ውስጥ መርዞች አሉ። በቋንቋ እያቀለጳጰሱ እኔና እናንተ ርትዕትን ከሆነችው ሃይማኖት አባቶቻችን ከማክበር፣ ቤተ ክርስቲያን ከመሳለም፣ ዕለት ዕለት ከመማፀን፣ ድንግል ማርያም፣ መላእክቱን፣ ጻድቃኑን፣ ሰማዕታቱን ደጅ ከመጥናት እንድንጎድል እየተሰራ ያለው ሥራ ብዙ ነው። ክብርህን ጠብቅ ወንድሜ፣ ክብርሽን ጠብቂ እህቴ። ለገንዘብና ለመኪና ብለሽ ከማንም ጋር አትውደቂ። እግዚአብሔርን ጠይቂ። ወንድሜ ሆይ ታገስ። እማዬ ሆይ ተስፋ አትቁረጪ። አባት ሆይ ተስፋ አትቁረጥ። በዓለም ላይ የሚከወኑት ወደድንም ጠላንም ያለ እግዚአብሔር ፍቃድ የሆነ እየሆነ ያለ የሚሆን ነገር የለም። አሁንስ ተስፋዬ ማን ነው ያለው ቅዱስ ዳዊት ያለ ምክንያት አይደለም። ከምንሰማው ከምናየው ነገር ረፍት የሚሆነን እግዚአብሔር ብቻ ነው። ለዚህ ነው በኃጢአተኞች ድንኳን ከመጣል በእግዚአብሔር ደጅ መጣል ይሻላል አለ። በሰው ፊት ከመውደቅ ከመዋረድ በእግዚአብሔር ፊት መዋረድና መውደቅ ይሻላል። እግዚአብሔር በቁስል ላይ ዘይት ያፈሳል፣ እንባህን ያብሳል። ባለመድኃኒት ጋር ወስዶ ሂሳቡን ይከፍልልሃል እግዚአብሔር። ይሄ ነው እግዚአብሔር። ትልቅ በዓል በሚያደርጉበት አዳራሽ ውስጥ እየሳቁ እየተሳለቁ ይሄ ሳምሶን ወድቋል፣ ይሄ ሳምሶን በእውነት የትላንቱ ጉልበት የለም፣ እንሳለቅበት ዘንድ ከወህኒ ቤት አምጡት ብለው አስጠሩት ነው የሚለው። ካስጠሩት በኋላ በእውነት ተሳለቁበት ነው የሚለው። ሶምሶም ግን የተናገረው አንድና አንድ ቃል ብቻ ነው። እግዚአብሔር ሆይ አለ፣ አንድ ጊዜ ስማኝ፣ አንድ ጊዜም አበርታኛል። ሁላችንም ስንደክም፣ ተስፋ ስንቆርጥ፣ ተስፋችን የጨለመ ሲመስለን፣ ግራ ሲገባን እግዚአብሔር ሆይ አንድ ጊዜ ጸሎቴን ስማ፣ እንደ ሶምሶም አንድ ጊዜ አበርታን እንድንለው ያስፈልጋል። እግዚአብሔር የሶምሶምን ጸሎት ሰማና አበረታው ነው የሚለው። ከዛ ደጋፊዎች መጡና ዋናውን የአዳራሹን ምሰሶ ያዘና በእውነት እግዚአብሔርም ኃይሉን ሰጠው ነው የሚል። ፊልስጤማውያን ለአንድና ለመጨረሻ ጊዜ በዛ አዳራሽ ውስጥ ታሪክ ሆኑ። የፍልስጤማውያን ነገር ተቋጨ ነው የሚል። ስለዚህ እግዚአብሔር ነገሮቻችን እንዲቋጭ ከፈለግን አንድ ጊዜ ጸሎቴን ስማ፣ አንድ ጊዜ አበርታይ ልንለው ያስፈልጋል። የእግዚአብሔር ኃይል ያስፈልገናል። የእግዚአብሔር ብርታት ያስፈልገናል። የእግዚአብሔር ድጋፍ ያስፈልገናል። ከእግዚአብሔር ውጪ ያደረግነው በእውነት የተሳካልን የሚመስል ያልተሳኩ ብዙ ነገሮች አሉ። ስለዚህ እንዲሳካልን እንደ ሶምሶም እንድንሆን እግዚአብሔር አምላካችን በእውነት ይርዳን። ሶምሶምን ቤተሰቦቹ በአባቱ መቃብር ቀበሩት ነው የሚለው። 20 ዓመትም በምስፍና እስራኤልን አስተዳደረ፣ ገዛ ነው የሚለው። አሁን ኢትዮጵያ ችግሮቿ ብዙ ናቸው። እንደ ሀገር የሚያስጨንቀን ነገር አለ። እንደ ግላችን የሚያስጨንቀናል። እንደ ማህበረሰብ የምንጨነቅበታል። መውጫ መግቢያው ግራ የገባን የጠፋብን፣ በድንግዝግዝ በጨለማ ውስጥ እንደሚጓዝ ሰው መሄጃው መምጫው ግራ የገባን እኔና እናንተ ብዙዎች ነን። እንዲቋጭ የምንፈልግ ከሆነ ወደ እግዚአብሔር እንመለስ። ወደ ቤተ መቅደሱ እንመለስ። ወደ ድንግል ማርያም እንመለስ። በቤተ መቅደሱ ሆነን ለእግዚአብሔር እንጸልይ። ፀሐይ የሆነውን መሪ እግዚአብሔር አንድ ቀን ለኢትዮጵያ ያመጣና ሰላማችን ይሰፍናል። ያ እስከሚሆን ግን ታግሰን እንድንጠብቀው እግዚአብሔር አምላካችን ይርዳን። ስለዚህ ኦርቶዶክሳውያን ምናልባት ትላንትና አንቱታን ያተረፍን፣ በመድረክ ላይ የምንቆም፣ የምንዘምር፣ የምናስተምር፣ የምናስተባብር፣ በቤተ ክርስቲያኑም በዓለም ላይም አንቱታን ያተረፍን ብዙ ሰዎች እንኖራለን። ዛሬ ደግሞ ከክብር ዝቅ ብለን እግዚአብሔር ይቅር ይለኝ ይሆን? ነገሮቼ ይስተካከሉ ይሆን? እግዚአብሔር በይቅርታው ዓይኑ በአባትነት ዓይኑ ይመለከተኝ ይሆን ብለን የተጨነቅን ሰዎች እንምጣና ከእግዚአብሔር ጋር እናውራ። አንድ ጊዜ ጸሎቴን ስማ፣ አንድ ጊዜ አበርታኝ በል። ኢትዮጵያን አንድ ጊዜ እንዲያበረታት እውነተኛውን ፀሐይ ሶምሶምን ሰጥቶ ረድኤት በረከትን ለኢትዮጵያ ለሀገራችን ለእያንዳንዳችን ይሰጥልን ዘንድ ቅዱስና መልካም ፍቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ የእስራኤል ቅዱስ በእውነት ስሙ የተመሰገነ ይሁን። ራማት ለሂ የእግዚአብሔር ኃይል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።